ፋው ከስክሰው፣ ደማቸውን አፍሰው፣ አንተ ትብስ አንቺ ትብሽ ተባብለው እነ አብዲሳ አጋ፣ ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ጃገማ ኬሎ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋወሰን ካሳ፣ ሀብተ ጊዮርጊስ ዲነግዴ፣ ባልቻ ሳፎ፣ ሺህ ምንተ ሺህ እልፍ ሳተናዎች ይህ ክልል የኔ ነው፣ ያ ቦታ የሱ ነው ሳይሉ በሁሉም አቅጣጫ አጥንታቸው እርስ በርስ ተቆላልፎ ኢትዮጵያ የምትል ትልቅ ነገር ሰርቷል። ደማቸው እንደ ጅረት ፈሶ ኢትዮጵያን አቆይቷል። በዚህ መካከል ዛሬ ከምናገረውን ነገር አንዴ ጥቂት ብቻ እንድደግም ፍቀዱልኝና ወደ ዋናው ወደምፈልገው ነጥብ አልፋለሁ። ባጭሩ ይህ የመገለጫ ቋንቋዬ ነው። ያልተማሩ ምሁራን ያቆዩዋትን አገር ስል ያልተማሩ ፊደል የቆጠሩ ቢሆንም ተማረ በሚባል አገላለጽ ግን ከማንም በላይ የተማሩ ታላላቆች ናቸው። ባይማሩ አገር አያቆሙም። ባይማሩ አፍሪካ በባርነት ቀንበር ስትማቅቅ፣ እስያ በባርነት ቀንበር ስትማቅቅ ከፍ ያለች ታላቅ አገር አንድ ላይ አሰናኝተው የሃይማኖት ድንበር፣ የጎሳ የበረት አጥር ሳይገድባቸው ታላቅ አገር አይፈጥሩም ነበር። አባቶቻችን ብራና ፍቀው፣ መዳብ አቅልጠው አፍሰው፣ እሰት ባሳት ቅጥኒ ዳህኒ መክሞኒ የሀርጃኖ ጋቢ ኩታ ሰናፊል ሰርተው በዘመናት ውስጥ ከአዳም ተወላጅ ፍናጅ፣ ቅናጅ፣ አመለጥ፣ አሰለጥ፣ ማንቤቴ፣ ደረባቤቴ፣ ዱርቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያሉ ከሽበት ወደ ኩተት፣ አማርኛ ባልችልም ሲወርድ ሲዋረድ አልልም፣ የሚዋረድ ታሪክ የለኝም። ሲወርድ ሲወራረድ አባቶቻችን ጮማ ይጎርሱና በጠጅና በብርዝ ያወራርዱታል እንጂ አያዋርዱትም። ሲወርድ ሲወራረድ ሲተላለፍ የመጣች ታላቅ ክቡር ሀገር አስረክበውናል። የሚያሳዝነው ግን ይቺን ሀገር ለማፍረስ፣ ይቺን ሀገር ለመናድ፣ የጥቁሮችን ክብር ዝቅ ለማድረግ በእነሱ ዝቅታ ውስጥ በታሪክ ውስጥ ትልቅ ሚና የተጫወተ አንድ ታላቅ ሕዝብ። እኔ ዛሬ አፋሮች በቬርነር ሙንዚንገር የሚመራውን እጅግ በጣም የሰለጠነ የግብፅ እና የመላው ዓለም ጦር 501 ሳይተርፍ አውሳ በረሃ ላይ አመድ አድርገውታል። እነ ዑመር ሰመተር ከሶማሌ፣ እነ ሼክ ሆጀሌ ከቤንሻንጉል ጉሙዝ፣ መላው ኢትዮጵያዊ አንድ ሆኖ ኢትዮጵያን አቆይቷል። ነገር ግን ሰው ሲያንስ አንተም ታንሳለህና ዛሬ አንሰው አሳንሰው በጎሳ ጥብቆ ስለመሰፋት ዳር ዳር እያለን እንደሆን ሳይ ያመኛል። ግን ደግሞ የማይካድ አንድ እውነት አለ። ኢትዮጵያ የሁሉም ብትሆንም ዛሬ ላይ በየክልሉ የሚገዳደር ኃይል ቆሟል፣ ጎሳውን ብቻ የሚል። ስለዚህ ለውጥ ከተባለ ለውጡ ከመምጣቱ በፊት የተናገርኩትን የጻፍኩትን ፌስቡክ ላይ ገብታችሁ ማየት ትችላላችሁ። አማራው ሌላው እየተደራጀና ራሱን እየተከላከለ ብቻውን አውላላ ሜዳ ላይ ኢትዮጵያ ብቻ ብሎ ይቁም አለ። በኢትዮጵያ ሳይደራደር በአማራነቱ ደግሞ ከብሮ ሊኖር ይገባል። አማራ አይዘብትም። እንደ ማህበረሰብ ነው የምናገረው። አማራ ሰው አክባሪ ነው። ለሰው ይሞታል። ግልጽ ቋንቋ ልናገር፣ ምንም አያሳፍረኝም። እዚህ ስለመጣው አይደለም፣ በአደባባይ የተናገርኩት ነው። ይህ ህዝብ ፊት፣ እዚህ ህዝብ ፊት ስመጣ መናገር ይከብደኛል። ምክንያቱም የፈሰሰው የኦሮሞ ደም ደሜ ነው፣ የማንም ደም ቢፈስ ደሜ ነው ብሎ ይቆማል። ለዚህ እኮ ነው ራስ ደስታ ዳምጠው እኔ ከተወለድኩበት ከተማ ከነገሌ ቦረና ተነስተው ገናሌ ዶራያ እስከሚደርሱ ድረስ 80,000 ጦር ይዘው 40,000 ሰው በወባ ተሰውቶባቸዋል።
ፕሮፌሰር ባህሩ ዘውዴ እንደጻፉት ግማሹ ሰራዊት በወባ አልቋል። የተረፈው በጣሊያን napalm mustard poison gas ተቃጥሏል። ከ5,000 ያነሰ ሰው ነው ከ80,000 ወደ መካከል መጥቶ እንደገና ትግሉን የቀጠለው። ይህ ውለታ ሳይነሳ ሲቀር ያማል። በሶማሊያ ጦርነት በአራቱም ማዕዘን ሄዶ ከወንድሞቹ ጋር ወድቋል። እውነቱን ለመናገር በኢትዮጵያ ታሪክ ውስጥ አማራው ይሄን አድርጎኛል የሚል ካለ ስለ አማራው መናገር ፈልጌ አይደለም፣ ግን ደግሞ የጥቃት ሰለባ ሲሆን የኢትዮጵያን ሰንደቅ ዓላማ መልበስ ጋሞዎችን ሲያቃጥል፣ የግብፅን ባንዲራ መልበስ ሲያኮራ ስታይ ትሸማቀቃለህ። የግለሰቦችን ስም እየጠራን አናገዝፋቸውም። ያገዘፋቸው አቅማቸው አይደለም። ያገዘፋቸው የፖለቲካ፣ የማህበራዊ፣ የምጣኔ ሀብታዊ ትንታኔያቸው አይደለም። ያገዘፋቸው ከኋላ ኢትዮጵያን ለማፍረስ የሚረጨው ታላቅ ረብጣ ዶላር ነው። እናንተ ፊት ስለመጣሁ የምደብቀው ነገር የለም። አባቶቼ ጀርባቸውን ሳይሆን ግንባራቸውን ለጥይት አረር ሰጥተው ስለቆሙ እናንተም ክልል ውስጥ ፍርፋሪው የሚደርሳቸውና ትላንት በእግራቸው ዛሬ በመኪና የሚሄዱ አስመሳይ ተላላኪዎች መኖራቸውን ግን ስለዚህ ኢትዮጵያ እንድትቆም ካስፈለገ እኔ ፊቴ ላይ ስላለው አይደለም፣ በቅርበት አውቃለሁ። እዚህ ያሉ የአማራ አመራሮች አሉ። በቅርበት፣ በጣም በቅርበት አውቃለሁ፣ ከማንም ያልተናነሰ። በሁለት አቅጣጫ ሳንድዊች ሆነው በትዕግስት ነገሮችን እያለፉ እንደ ዳክዬ እየቀዘፉ ሩቅ እየደረሱ ግን አይታዩም። ጭር እንዳለች ዶሮ አይንጫጩም። በዚህ እንጂ ጀግና ነው። ማንንም ፊት ለፊቱ አለ ምክንያት አላወድስም። ያወደስኩትን መልሼ አጥፋለሁ። ባህሪ እንደዛ ነው። ምክንያቱም በኢትዮጵያ የተደራደርኩ ቀን ቅበሩኝ ነው። የኔ ቋንቋ እሱ ነው። በኢትዮጵያ የተደራደርኩ ቀን ቅበሩኝ። አይታችኋል። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የምትለው አማራውን ለማደንዘዝ ነው ይባላል። አማራው በኢትዮጵያ አይደነዝዝም፣ በኢትዮጵያ ይከብራል እንጂ። እና ኦሮሚያ ልበል፣ ኢትዮጵያ አትበል የምትሉኝ ሰዎች ዛሬ ልጠይቃችሁ፣ ኦሮሚያ ልበልና ልሰለፍ ከእነንትና ጋር አላደርገውም። ልኬ ሰውነት ነው። ልኬ ሰውነት ነው። ክብሬ ኢትዮጵያዊነት ነው። በአደባባይ እናገራለሁ። ዛሬ እስቲ ላውጣው፣ ሚዲያዎች ስላሉ። ዜናዊ የሚባል የትግራይ ልጅ በተወለድኩበት ነገሌ ከተማ ተወልዶ ያደገ፣ ምግብ ቤት ትንሽ መዝናኛ ሰርቶ በልተው ጠጥተው ሰባት የኦሮሚያ ፖሊሶች መጨረሻ ላይ አንከፍልም አሉት። ለምን ሲላቸው ዘርፎ ያመጣ ወያኔ ይክፈልህ እንጂ አንከፍልም አሉት። እሱ ብቻ አይደለም፣ ገረፉት ሰውነቱ ከዚህ እስከዚህ ሙሉ የቦረና ህዝብ አለ። እኔ ድብቅ አይደለሁም፣ ጫካ አይደለሁም። ወዲያውኑ ይሄንን ስሰማ አዋሳ ሄጄ አደርኩ። በማግስቱ በቀጥታ ሄጄ ፎቶግራፍ ተነሳውና ገላውን ይዤ ዜናዊን ሙሉ በሙሉ በማህበራዊ ሚዲያ ለቀኩት። እሱ ብቻ አይደለም፣ ህዝብ አነሳስቼ ወደው ሳይሆን በምን ከነካሳው ከፍለው ይቅርታ እንዲጠይቁና እንዲበተኑ ሆነዋል። ስለዚህ እዚህ ጋር የትግራይን ህዝብ ይጠላል አልጠላም፣ ሞቷል። ለዚች ሀገር በተለያየ አቅጣጫ ዳር ድንበሩን ጠብቆ አስጠብቆ ኖሯል። ከአማራው ጋር ተጋብቷል። ከኔ ቤተሰብ ጋር ተጋብቷል። ደሜ ነው። አማራው ተጋብቷል። ሁሉም ተጋብቷል። ደጋግሜ የምላችሁ እኮ የኔ እውነት እኛ ውስጥ ስላለ ነው። የኔ እውነት ትዕግስት መገርሳ፣ አሰፋ መገርሳና ጌታው መገርሳ የሚባሉ ሶስት ልጆቹ አማራ አግብተዋል። ከአማራ ወልደዋል። የወንድሜ አመንቴ ልጅ ጌታሁን ገብረ እግዚአብሔር የሚባል አግብታ የትግራይ ልጅ ወልዳለች። ሙሉ የምትባለው እህቴ ልጅ ከትግራይ ልጅ ተጋብቶ ወልዷል። ወንድሜ ሀይሩ አሊ ከምትባል ሙስሊም ጋር ተጋብቶ ሙስሊም ሆኖ ብርሃኑ ይባላል። ነገሌ ቦረና ውስጥ ዞን ላይ ነው የሚሰራው በአመራር ደረጃ። ሁዜፋ ሹኤብና ኢማን የሚባሉ ልጆች ወልዶ ሙስሊም ሆኗል። እህቴ ፀሐይ ቦጋለ ሁሴን አብደላ የሚባል ሰው አግብታ ሁሴን አብደላ ክርስቲያን ሆኖ ተመስገን ሁሴን፣ ናትናኤል ሁሴን እና ታሪክ ሁሴን የሚባሉ ልጆች ወልደዋል። ነገሌ ቦረና ከተማ ውስጥ ነው የሚኖሩት። ተደብቄ አይደለም የምናገረው። ስለዚህ ሰጥተን ተቀብለናል። አንድ ክርስቲያን ሰጥተን አንድ ሙስሊም ክርስቲያን አድርገን ተቀብለን በሰጥቶ መቀበል ኢትዮጵያ ይሄን አድርጋለች።
የንግግሬ መጨረሻ ግን ብዙ ማለት እችል ነበር። የእውነት ብዙ ማለት እችል ነበር። ለኢትዮጵያ ያመኝም የንግግሬ መጨረሻ ኢትዮጵያን ለማጥፋት ትልቁ ዘመቻ አማራውን መከፋፈል፣ አማራውን ማፍረስ፣ ወሎ፣ ጎጃም፣ ጎንደር፣ ሸዋ ብሎ አማራው ከ88ቱ ማህበረሰቡ ደም ውስጥ ያለ ስለሆነ በምንም ተአምር ሰርገኛ ጤፍ አይደለም። ሁሌ ነው የምለው፣ ሰርገኛ ጤፍ ሰዓት ወስደህ ጊዜ ወስደህ ልትለየው ትችላለህ። በደም በመንፈስ በስጋ የተሳሰረ ሁሉም ውስጥ ያለውን አማራ ከፋፍሎ ለመምታት የሚፈለግበት ትልቁ ምክንያት እውነቱን ለመናገር በቀላሉ ቅጥረኛ ወጣት ማግኘት ስለምንችል አማራውን ከከፋፈል ኢትዮጵያ ትፈርሳለች የሚል ነው። ታዲያ ይሄ ቃል ይመጥናቸው እንደሆነ አላውቅም። ፍርፋሪ ለቅሞ ውሻ ለጌታው እንደሚገዛው በፍርፋሪ አማራውን ለመከፋፈል የተነሳችሁ ሰዎች የኢትዮጵያ አምላክ ዞሬ አይቻለሁ። ምስካበ ቅዱሳን ገዳም ሄጄ 98 ጀምሮ 2000 የጨረሱት የላሊበላን ፍልፍል አብያተ ክርስቲያናት የሚመስል ወቅረው ከድንጋይ ሶስት ቤተክርስቲያን አንድ ላይ አያይዘው ሰርተዋል። ከአንድ ድንጋይ። በድንጋይ ግን ሰው እንገድላለን። በአንድ ሀገር ውስጥ እንዲህ ሁለት አይነት ሰዎች አሉ። ስለዚህ የአማራ ስነ ልቡና ድንጋይ ወቅሮ ቤተክርስቲያን መስራት እንጂ ድንጋይ ወቅሮ ይጠቃ አይደለም። አማራው በየትኛውም ቦታ ላይ ቢጠቃ መደራጀት ያስፈልገዋል። በሁሉም ከተማ ውስጥ ሲደራጅ ከሁሉም ወንድሞቹ ጋር ነው። አይተናል። ትናንት ተላላኪዎች፣ የኦሮሞን ስነ ልቦና የማይወክሉ ሰዎች ተነስተው እነዚህን ሰዎች ሲገድሉ አብሯቸው ከፊት ለፊት ከሰላሌ ኦሮሞ ጀምሮ ያለ አንድ ልዩነት አብሯቸው ቆሞ የተሰዋ በርካታ የኦሮሞ ልጅ አለ። ይሄ መካድ የለበትም። የመጨረሻ መጨረሻ ኦሮሞ ራሱ አለመደራጀቱ፣ ሰላማዊ ሕዝብ አለመደራጀቱ፣ ጥቂት ዱርዬዎችና ወሮበላዎች መደራጀታቸው ግን በፈለጉት መንገድ ሕግና ስርዓትን እንዲጥሱ አድርጓል። በዚህ አጋጣሚ ለኢትዮጵያ ፌዴራላዊ ዴሞክራሲያዊ መንግስት የሚጠይቀው ነገር ቢኖር መግደል መሸነፍ የሚሆነው ለፍትህ የሚታገሉ ሰዎችን መግደል ሲሆን ነው። ገዳይን መግደል ማሸነፍ ነው። ሕግና ስርዓትን ማስከበር ማሸነፍ ነው። የኢትዮጵያ ሕዝብ ብሎ በጋራ የሚቆመው በጋራ ስትይዘው ነው። እንጀራው በአንድ በኩል እየወፈረ በአንድ በኩል ከሳሳ ትወድቃለህ። ወድቆ አይቆምም። ስለዚህ እኩል እንጀራው መጋገር አለበት፣ እኩል መስፋት አለበት። ጋጠ ወጦች እንደፈለገ እምቡር እምቡር እንዲሉ መፈቀድ የለበትም። ጠንካራ የምንኮራበት የመከላከያ ሰራዊት አለን። ይህ ጠንካራ የመከላከያ ሰራዊታችን በሁሉም ከተማ ውስጥ ከገባ በኋላ አይጦች በሚገባ በድመት ቁጥጥር ስር ሊውሉ ሲቻል የአይጥ ዕድሜ የሚረዝመው በድመቷ ጥንካሬ ላይ ተመስርቶ ነው የሚል ትልቅ ነገር አለ። ስለዚህ ክቡራን ወዳጆቼ፣ እንደ መምህርነቴ ማሳጠር አልችልም። በረዘመ ፊት ላይ በደከመ እንትን ላይ ስመጣ ግን የሚገርማችሁ እዚህ ጋር ስትደክሙ አንዳንዴ ፊታችሁ ዝቅ ሲል አዝናለሁ። 5 ዓመት በላይ ዘለቀ። 5 ዓመት ሙሉ አልደከመም ከጣሊያን ጋር ሲዋጋ። የዛን ጊዜም ግን ባንዳ ነበር። በላይ ዘለቀ አጠገብ ባንዳ ነበር። እንዳትረሱ፣ ኃይሉ ተክለ ሃይማኖት አንደብቀው። ዛሬ ኃይሉ ተክለ ሃይማኖቶች አሉ። ኃይለ ሥላሴ ጉግሳዎች አሉ። የትግራይ ሕዝብ ክቡር ነው፣ ግን ኃይለ ሥላሴ ጉግሳ ዛሬም አለ። ቴዎድሮስን ያስገደለው ዮሐንስ ዛሬም አለ። ስለዚህ የሚሻለን አንድ ነገር ነው። የሚሻለን አንድ ነገር ነው። ሁላችንም እምነት አለን። በእምነታችን መጸለይ። እምነት ያለው ሰው ሰው አይገልም። ክብሩን የሰው ልጅ በምንም ተአምር አያፈርስም። በጣም ይፈራል። ዛሬ ያጣነው ምንድን ነው? እምነት። ዛሬ ያጣነው ምንድን ነው? ሞራል። የኪነ ጥበብ ባለሙያዎች እናንተ ጋር ትልቅ ኃይል አለ፣ እምቅ ኃይል፣ አቶሚክ ቦምብ የሚያጠፋ አቶሚክ ቦምብ ሳይሆን ከዳር ዳር የሚያዳርስ ነገር። እዚህ ጋር ቅድም የተለያዩ ነገሮች ሲነሱና ስትመለከቱ የብዙዎቻችሁ ስሜት ከውስጥ ይነሳሳ ነበር። ኪነ ጥበብ ትልቅ ኃይል አላት። እስቲ እናንተም ገብታችሁ ከ active beast ኡ ጋር ተቀላቅላችሁ መልሳችሁ active beast ከምትሆኑ ለሱ ሰው አላጣንም ኢትዮጵያ ውስጥ። እስቲ ፍቅርን ዘምሩ። ፍቅር እናንተ አይመለከታችሁ። ይቅርታ አድርጉልኝ። የእናንተ ስራ ፍቅር፣ የእናንተ ስራ ሰላም፣ ደህንነት።
ትዕግስት፣ ቸርነት፣ ማፋቀር፣ ማያያዝ እንጂ በለው ሲል ብላችሁ ኳ ሲል እማምዬ ድረሽ ብላችሁ መሮጥ አይደለም። አይተነዋል፣ አይተነዋል። ሐዋሳ ላይ በዓላማ ስላልሆነ አባቶቻችን ግንባራቸው ነበር የተመቱት። ባለፈው ተነስቶ ነበረ የሲዳማን ሕዝብ የማይወክል፣ ምን ነበረ ስሙ? ኤጀቶ። አንዱም ከፊቱ ላይ አልተመታም፣ ሁሉም ጀርባው ላይ ነው። ባለፈውም አዲስ አበባ ዙሪያ መጥቶ ነበር። ቀጥታ ተተኩሶበት ሳይሆን ወደ አየሩ ላይ ሲተኮስ ቀነኒሳ ያን ቀን ቢኖር ሪከርድ ይሰብሩበት ነበር። ስለዚህ እንዲህ አይነት ልፍስፍሶች ሀገራችን እንዲያበላሿት አንፍቀድላቸው። ባለጌ ፊት ካሳዩት ነው የሚያስቸግረው። ለባለጌ ፊት የሚያሳይ መንግስት ማየት አልፈልግም። እዚህም የአማራ ብሔራዊ ክልላዊ መንግስት ትልቅ የምናከብራችሁ አመራሮች ትልቅ ሚና እንደምትጫወቱ አምናለሁ። ሁላችንም እጅ ለእጅ ተያይዘን የኢትዮጵያን ትንሣኤና የትናንቱን ፍቅር፣ ማንነት የሌላት የኔ ልጅ ሎኮ የምትባል ትንሽ ልጅ አለች። ምንድን ነሽ ተብላ ብትጠየቅ ምን ልትል? እናቷ ጉራጌ ናት። አንዷን አልናገርም በምክንያት፣ በደመና ስለ መብረቅ ስለማይወራ። ስለዚህ ለማንኛውም እስከዚህ ድረስ ነው የምንፈራው። አያችሁ በሀገራችን እና እንዴት እንሳሳ፣ እንዴት ሰው በሰው ይገደል። እና እባካችሁ አንድ ሆነን እንቁም፣ እጅ ለእጅ እንያያዝ። አንድ ነገር ብዬ እጨርሳለሁ። Fakkaati koo, dhiiga koo kutattuu ilma firaa, inni si keessaa jiru anaa tokko keessaas jira. Maqaa tokkoon waamamne, maqaa tokkoon dhaanamne, maqaa tokkoon samamne, dhibee kee na dhukkuba. Quuqqamaas kee na haadha. Aariin kee aarii kootti na waxalaa na waada. Ati boonyaan bu'eera. Ati cabnaan cabeera. Anis Itoophiyaaf jedhee jireenya koo dhabeera. Mee as natti maxxani, harka narraa keewwadhu. Dhahana laphee kooraa dhugaa koo dhageeffadhu. Inni kaleessaa darbeera, tokko tanaa qaxalee. Nu waliif diinaa miti, nu waliif dhiigaa malee ለታ ቀና ያጋ። የአንድ እናት ልጆች እኮ ነን፣ ደምህ ከደሜ የተቀዳ፣ ጠላቶች እኮ አይደለንም ሟች እንጂ ለወለዳ። ኢትዮጵያ ለዘላለም ትኑር። ኢትዮጵያን ታደጓት፣ አማራን ታደጉት። እባካችሁ እናንተ ተከፋፍላችሁ በየቦታ ያለ ከ10 ሚሊዮን ያላነሰ ህዝብ አትጉዱ። እናንተ ከተከፋፈላችሁ አትከበሩ። የተከፋፈለች መንግስት አትቆምም። የተከፋፈለች መንግስት አትጸናም። አንድ ሆናችሁ ስትቆሙ ታስፈራላችሁ። በሰፈር ማነስ ከጀመራችሁ ግን ያነሰ ስነ ልቦና ይኖራችኋልና በጥበት መኖር አልፈልግም።